ጥምቀትን በጎንደር ከተማ በተሳካ ሁኔታ ለማክበር የተለያዩ ቅድመ ዝግጅቶች እየተካሄዱ ነው። ከክብረ በዓሉ ጎን ለጎን የቱሪዝም ዘርፉን ለማነቃቃት ስራዎች እየተከናወኑ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን በፍቃዱ ሄሮዳ ከጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ጋር በቀጥታ ቆይታ ያደርጋል። በፍቃዱ መቀጠል ትችላለህ።
አመሰግናለሁ ስማቸው። እንደምን አመሽታችኋል የተከበራችሁ ተመልካቾቻችን። እንግዲህ እንደሚታወቀው የጥምቀት በዓል በጎንደር ከተማ በደማቅ ሃይማኖታዊና ባህላዊ ስነ ስርዓት ይከበራል። የዘንድሮም ደግሞ ለየት ባለ መልኩ ለማክበር የጎንደር ከተማ አስተዳደር ቅድመ ዝግጅት ማጠናቀቁንም አስታውቋል። እኛም በትዝብታችን ተመልክተናል ማለት ነው። ይህንንም በስፋትና በትንታኔም እንዲነግሩን እንግዲህ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ የሆኑትን አቶ ዘውዱ ማለደን እዚህ እኔ ጋ ይዣቸው ተገኝቻለሁ። አቶ ዘውዱ እንኳን ደህና መጡ። በቅድሚያ እስኪ የዚህ ዓመት እንግዲህ የጥምቀት በዓልን ከሃይማኖት ወይም ከኢኮኖሚው ፋይዳ አንጻር ስኬታማ ሆኖ እንዲጠናቀቅ ምን አይነት ስራዎች፣ ቅድመ ዝግጅቶች እየተከናወኑ ነው ቢገልጹልን።
አመሰግናለሁ። የ2014 የጥምቀት በዓል በጎንደር የምናከብረው በለየት ባለ አግባብ ነው ያሰብነው። የዘንድሮ የጥምቀት በዓል ለየት የሚያደርጉት ጉዳዮች አንደኛው ያው አገራችን የገጠማት ጦርነት የመጀመሪያው ምዕራፍ ተጠናቆ በድል ተጠናቆ ያን እያጣጣምን የምናከብረው በዓል በመሆኑ ለየት ያደርገዋል። ሁለተኛው ደግሞ የኢትዮጵያ መንግስት ዲያስፖራውን ከ1 ሚሊዮን በላይ ዲያስፖራ ወደ ኢትዮጵያ እንዲገባ ጥሪ ተላልፎ ገብተዋል። አብዛኞቹ ደግሞ ወደ ጎንደር መጥተዋል። ስለዚህ የዚህ ዓመት የጥምቀት በዓል ለየት ያለ በዓል ነው። በአጠቃላይ የጥምቀት በዓል ለጎንደር ልዩ ጸጋዋ ነው። ጎንደር በጥምቀት በጥር ወር በጣም ትደምቃለች። ስለሆነም ይሄንን መሰረት ያደረገ ቅድመ ዝግጅት አድርገን አጠናቀናል። ከዝግጅታችን አኳያም ስናየው አንደኛው የጸጥታ ስራችን ነው። ህብረተሰቡ ጸጥታውን ባለቤት አድርጎታል። የጥምቀት በዓል የጎንደር ህዝብ አንጡራ ሀብት ነው። ሰላም እንዲኖር ይፈልጋል። ስለዚህ በብሎክ አደረጃጀት ተደራጅቶ አካባቢውን ይጠብቃል፣ በሮችን ይጠብቃል። ጥምቀት በሰላም እንዲከናወን አስፈላጊውን ዝግጅት አድርጎ እየሰራ ነው ያለው። በነገራችን ላይ የጸጥታ ስራ ቀደም ብሎ የተጀመረ ነው። ህወሓት ጎንደርን ለማጥቃት ትልቅ ሀሳብ ስላለው ያንን ለመከላከል ሲባል ቀድሞ ተደራጅቶ አካባቢውን ሲጠብቅ ነው የቆየው። ይሄ አደረጃጀት ቀጥሏል ማለት ነው። ስለዚህ ጎንደር አሁን የጥምቀት በዓልን ለማሳለፍ ምንም አይነት የጸጥታ ችግር አይገጥመንም ማለት ነው። ህዝቡ ባለቤት አድርጎታል። በተጨማሪም ወጣቶች ተደራጅተው አካባቢውን ይጠብቃሉ፣ ሰላም ያስከብራሉ። የጥምቀት በዓልን በተገቢው መንገድ እንዲከናወን ይፈጽማሉ ማለት ነው። ስለዚህ በዚህ መልኩ የተዘጋጀንበት ሁኔታ ነው ያለው። ሌላው በጥምቀት በዓል የተለያዩ ኩነቶች ይፈጸማሉ። ጎንደር ከጥር 6 ጀምሮ ነው እንግዲህ የተለየ ዝግጅት አድርጋ እየተንቀሳቀሰች ያለችው። ጥር 6 ላይ የአጼ ቴዎድሮስ የልደት በዓል በደመቀ ሁኔታ ተከብሯል። 202ኛ ዓመት። በዛሬው ዕለት ደግሞ የፋሲል ከነማ ታላቁ ሩጫ ተከናውኗል። ከጥር 6 ጀምሮ የባህል ሳምንት እየተካሄደ ነው ያለው እና ጎንደር በደመቀ ሁኔታ ነው አሁን ያለው ሁኔታ። ስለዚህ እንግዶቻችን፣ ህብረተሰቡ በዚህ የበዓል ሳምንት እየተዝናና የጥምቀትን በዓል በድምቀት ያከብራል ማለት ነው። ሌሎች ፕሮግራሞችም አሉ። ጥር 10 ላይ የአጼ ቴዎድሮስ ሹሩባ አገራችን ገብቷል። ጎንደር ከተማ ነው ያለው። ርዕሰ መስተዳድሩ በተገኙበት በይፋ ይከፈታል፣ ይጎበኛል ለህዝብ። የፎቶግራፍ አውደ ርዕይ በራስ ግንብ ይደረጋል። እንዲህ እንዲህ አይነት ኩነቶች አሉ። ከጥምቀት ማግስትም ከዲያስፖራው ጋር ውይይት ይደረጋል። በኢንቨስትመንት ዙሪያ፣ በጎንደር አጠቃላይ ከተማ ልማት ዙሪያ ውይይት ይደረጋሉ። እንዲህ አይነት መሰል ዝግጅቶች አዘጋጅተን እንግዳችን እየተጠባበቅን ያለ ነው። አብዛኛው እንግዳ እየገባ ነው ያለው። ነገም ከነገ ወዲያም በርካታ እንግዶች ይገባሉ። ታላቅ የንጉስ እራትም ጥር 11 ማታ ላይ አዘጋጅተናል፣ በፋሲል ግንብ ማለት ነው። ይሄ ነው ያለው እንግዲህ።
መልካም አቶ ዘውዱ፣ እንግዲህ አጽንኦት ሰጥተን ለመናገር የሚያክል የጸጥታው ሁኔታ ምን ያክል አስተማማኝ ነው የሚለውን ለእንግዶቻችን መግለጽ ስለሚኖርብን እንግዶችም አሁን እየገቡ እንደሆነ እኛም እየታዘብን እንገኛለን እና አሁንም ወደ ጎንደር መምጣት የሚፈልጉ ሰዎች ካሉ እስኪ ለማህበረሰቡም ያለው ዝግጅት የጸጥታ ኃይሉም ያለውን ዝግጅት እሱን ያንሱልንና እናጠቃለን።
በጣም ጥሩ። ከጸጥታ ጋር በተያያዘ ከተማው ያው ከዚህ በፊት የነበረው ስሙ ሙሉ በሙሉ ተቀይሯል። ከዚህ በፊት የጥይት ተኩስ ነበረ፣ ሰው ማገት ሁኔታ ነበር። ይሄ ሙሉ በሙሉ አሁን የለም። ይሄ እንዲቆም የተደረገበት ዋናው ምክንያት አንደኛ ህብረተሰቡን አደራጅተን አካባቢውን እንዲጠብቅ አድርገናል። በብሎክ አደረጃጀት አካባቢውን ይጠብቃል። ወዘልውጦች ሲኖሩ ሲገኙ ለህግ ይሰጣል። አዲስ ነገር ሲያገኝ ለህግ አስተላልፎ ይሰጣል። ከጸጥታ መዋቅሩ ጋር እጅና ጓንት ሆነው ነው የሚሰሩት። ቁልፍ በሮች ይጠበቃሉ። ስለዚህ ምንም አይነት ስጋት የለም። ተጨማሪ የጸጥታ አካልም በአካባቢያችን አለ። እንደው የሆነ ነገር እንኳ ይፈጠራል ቢባል አስተማማኝ የጸጥታ አካል አለ። ስለዚህ ህዝቡ ባለቤት ስላደረገው፣ ወጣቶች ባለቤት ስላደረጉት ምንም አይነት ስጋት የሚሆንበት ሁኔታ የለም። ስለዚህ ጎንደር ሰላም ናት። ጥምቀት በደመቀ ሁኔታ ይከበራል ማለት ነው።
በጣም እናመሰግናለን። የተከበሩ እንግዲህ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ጊዜ ተመኝቻለሁ።
እኔም አመሰግናለሁ።
መልካም በዓል።
አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ እንደተከታተላችሁት ከሆነ ጎንደር ፍጹም ሰላማዊና እንግዶቿን ለመቀበልም የተለያዩ ስራዎችን ተዘጋጅታ እየጠበቀች እንደሆነ መረጃውንም ከተቀዳሚ ምክትል ከንቲባው አግኝተናል ማለት ነው። ስማቸው እንግዲህ ለጊዜው የያዝኩት መረጃ ይህን ይመስላል። ወደ እናንተ እንመልሳችሁ።